ታይላንድ በተለይም በምዕራባውያኑ ዓለም እንደ ወሲብ መናኸሪያነት ትታያለች። የወሲብ ኢንዱስትሪውም ለታይላንድ አጠቃላይ የሀገር ውስጥ ምርት ወይንም GDP ከ10 እስከ 12% የሚገመት አስተዋጽኦ እንዳለው ምሁራን ይናገራሉ። ብቸኛዋ የደቡብ ምስራቅ ኤስያ በቅኝ ያልተገዛች ሀገር እንደመሆኗ መጠን ታይላንድ በታሪክ ሁሌም የሰዎች መተላለፊያ ነች። የወሲብ ኢንዱስትሪው ታሪክ ከቪየትናም ጦርነት ጋር አብሮ የመጣ ሲሆን፣ በባንኮክ የሚገኙ የመዝናኛ ቤቶች ከአሜሪካ ወታደሮች ገንዘብን ለማትረፍ ሲሉ ቢዝነሱን አጧጧፉት። ሰላም ጤና ይስጥልን። ይህ በምስራቅ ሚዲያና ፕሮሞሽን የተዘጋጀ ወደ እናንተ ውድ ቤተሰቦቻችን የሚቀርበው የምስራቅ ሞዛይክ የተሰኘው ፕሮግራማችን ነው። በምስራቅ ሞዛይክ የተለያዩ ወቅታዊ፣ ሀገራዊ እንዲሁም ዓለም አቀፋዊ ጉዳዮች ይዳሰሱበታል። እነሆ በዛሬው በምስራቅ ሞዛይክ ዝግጅታችን ብዙዎችን አጃይብ ስላሰኘው ስለ ታይላንድ የወሲብ ቱሪዝም መረጃዎችን አጠናክረናል። መረጃውን አጠናክሬ የማቀርብላችሁ የሚሉን ሲሆን እስከ ፕሮግራማችን ፍጻሜ አብራችን እንድትቆዩ በአክብሮት እየጋበዝኩ ወደ መረጃው አልፋለሁ። ብዙዎቻችን ታይላንድ ሲባል አእምሯችን ላይ የሚመጣው ምስል የማታው መብራት፣ የክለቦቹ ብዛት ወይንም በየቲክቶኩ ከገላቸው ላይ ትንሽዬ ጨርቅ ጣል አድርገው የምናያቸው ሴቶቻቸውን ነው። ታይላንድ በተለይም በምዕራባውያኑ ዓለም እንደ ወሲብ መናኸሪያነት ትታያለች። የወሲብ ኢንዱስትሪውም ለታይላንድ አጠቃላይ የሀገር ውስጥ ምርት ወይንም GDP ከ10 እስከ 12% የሚገመት አስተዋጽኦ እንዳለው ምሁራን ይናገራሉ። ብቸኛዋ የደቡብ ምስራቅ ኤስያ በቅኝ ያልተገዛች ሀገር እንደመሆኗ መጠን ታይላንድ በታሪክ ሁሌም የሰዎች መተላለፊያ ነች። የወሲብ ኢንዱስትሪው ታሪክ ከቪየትናም ጦርነት ጋር አብሮ የመጣ ሲሆን፣ በባንኮክ የሚገኙ የመዝናኛ ቤቶች ከአሜሪካ ወታደሮች ገንዘብን ለማትረፍ ሲሉ ቢዝነሱን አጧጧፉት። ጦርነቱ ሲያልቅም ታይላንድ ከ World Bank የተሰጣትን ምክር ወስዳ ኢኮኖሚዋን በቱሪዝም ላይ ለመመስረት እንደገና ሰርታለች። ከዚያም ጊዜ በኋላ የታይላንድ ኢንዱስትሪ በወንድ ቱሪስቶች ላይ ጥገኛ ሆኗል። የወሲብ ቱሪዝሙ የቱሪዝም አይነት ሆኖ በአንድ አገር ወሲብን ብቻ ለመፈጸም ታስቦ የሚደረግ ጉዞ ነው። ባንኮክ ታይላንድን ታዋቂ የወሲብ ቱሪዝም መዳረሻ ያደረጋት የወሲብ ሰራተኞቹ መብዛትና በዋጋ ርካሽነት ነው። ብዙ አይነት የወሲብ ቱሪዝሞች በባንኮክ ውስጥ ይገኛሉ። ማሳጅ ቤቶችን ከመጎብኘት አንስቶ ዝሙት አድራጊዎች ጋር እስከ ማደርም ነው። ከዚያም አለፍ ሲል ለአእምሮ እንኳን የሚከብደውንና ወንጀል የሆነውን የልጆች የወሲብ ቱሪዝም ለማግኘት እዛ የሚሄዱ ቱሪስቶች አሉ። ይህ የቢሊዮን ዶላር ኢንዱስትሪ በኮሮና ጊዜ እጅጉኑ ተጎድቶ ነበር። ከ100,000 እስከ 1 ሚሊዮን የሚደርሱ የታይላንድ ሴተኛ አዳሪዎች ከስራ ውጪ ሆኖ ነበር። ከእነሱም መሀል 60%ቱ እናቶች ናቸው። በኮቪድ ጊዜ የታይላንድ GDP በ6.1% ቀንሶ ነበር። አጃኢብ የሚያሰኘው ነገር ግን በታይላንድ ውስጥ ሴተኛ አዳሪነት በሕግ የተከለከለ ነው። ስለ ታይላንድ የወሲብ ቱሪዝም አንስቶ በተለምዶ lady boy ወይንም ከሴት እንኳን ለመለየት የሚከብዱትን የወንድ ሴተኛ አዳሪዎችን አለማንሳት ከባድ ነው። እነዚህ ሴት መሰል ወንዶች በታይላንድ ማህበረሰብ ውስጥ ተቀባይነት አላቸው። በደቡብ ምዕራብ ኤስያም ታይላንድ በርካታ lady boy ዎች ይገኙባታል። ወሲብን ፍለጋ የሚሄዱ ቱሪስቶች በገንዘባቸው በ lady boy ዎች ተታለውና በሽታን ሸምተው የመምጣት እድላቸው በጣም ከፍተኛ ነው። የወሲብ ቱሪዝም በርካታ ጉዳቶች አሉ። ከነዚህም መሀል ተጠቃሾቹ ሴተኛ አዳሪዎችን አብዛኛውን ጊዜ ለበደልና ብዝበዛ እንዲጋለጡ ማድረጉ ነው። ከዛም ባለፈ ያለ ፍላጎታቸው ለትንሽዬ ብር ሲሉ ለረጅም ሰዓታት እንዲሰሩ ይገደዳሉ። ሌላኛው ጉዳቱ ደግሞ የተለያዩ በወሲብ ምክንያት ለሚመጡ በሽታዎች ቱሪስቶች ተጋላጭ መሆናቸው ነው። ሌላኛው አሳሳቢው ጉዳት ደግሞ በማህበረሰቡ ላይ ያለው ጫና ነው። ይህም ያ ማህበረሰብ ከወሲብ ጋር በተገናኙ ነገሮች ብቻ እንዲታወቅ ማድረጉ ነው። ከወሲብ ውጭ ግን አብዛኛውን ጊዜ ቱሪስቶች ወደ ታይላንድ የሚሄዱበት ምክንያት በሚኖሩበት ሀገር ውስጥ ሚስት ለማግኘት በመቸገራቸው ነው። እነዚህ ቱሪስቶች ወደ ታይላንድ የሚመጡት አብዛኛውን ጊዜ ሚስትን ለማግኘት ብቻ ነው። ይህንንም የሚያደርጉ ግለሰቦች በተለምዶ passport bros በመባል ይጠራሉ። ሚስት ብለው የሚያገቧቸው እንስቶችም ከድህነት ለመሸሽና ከታይላንድ ለመውጣት ሲሉ ብቻ ነው የሚያገቧቸው። እነዚህ ግለሰቦች አብዛኛውን ጊዜ ያላቸውን ሁሉ ገንዘብ አጥተው ትዳራቸውን በፍቺ ነው የሚያልቀው። ታይላንድ ውስጥ ከወሲብ ቱሪዝም ውጭ በርካታ የሚጎበኙ ነገሮች አሏት። ከውብና ማራኪ የወንዝ ዳሮቿ አንስቶ የተለያዩ እጅግ ውብ የሆኑ national ፓርኮችም አሏት። በርካታና ጥራት ያላቸው እቃዎችን በርካሽ ዋጋ የምንገዛባቸው ባዛሮችም አሏት። በአጠቃላይ የታይላንድ የወሲብ ቱሪዝም ለሀገሪቱ ኢኮኖሚ እጅግ ጠቃሚ ቢሆንም የሀገሪቱ ገጽታን ግን በጣም ጎድቶታል። እርስዎ ወይንም የሚያውቁት ሰው ወደ ታይላንድ ለመሄድ እያሰቡ ከሆነ እንደዚህ አይነት ድርጊቶች እንዳሉ አውቀው እንዲጠነቀቁ እየመከርን ለዛሬ የነበረንን ፕሮግራም በዚሁ እንቋጫለን። መረጃውን አጠናክሬ ያቀረብኩላችሁ እኔ ሜሮን ነበርኩ። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ።